ሻሎም የተወደዳችሁ በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ? ክብር ለኢየሱስ ይሁን። እኔ ወንድማችሁ ደህና ነኝ። ክብር ለጌታ ይሁን። ዛሬ አንድ ቃል፣ የከበረውን የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል እፈልጋለሁ። ክብር ለጌታ ይሁን። ይህንን ቃል በጋራ እንከፋፈላለን። እግዚአብሔር ድንቅ ያደርጋል። እግዚአብሔር ድንቅ ያደርጋል። ምንድን ነው? እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የጠፋችሁ አይደላችሁም ይላል። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔር አይለወጥም። የተናገራችሁ የተስፋ ቃል የተናገራችሁ እግዚአብሔር ምን አይልም? አይለወጥም። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት ከእግዚአብሔር ዘንድ የተስፋ ቃል ተቀብላችሁ ከጌታ ሰምታችሁ ተስፋ የቆረጣችሁ፣ በተለያዩ መከራዎች፣ በተለያዩ ሁኔታዎች ተስፋ የቆረጣችሁ ሰዎች የምስራች አለኝ እኔ፣ የምስራች አለኝ እኔ። እግዚአብሔር አይለወጥም። ስለዚህ እናንተም የጠፋችሁ አይደላችሁም። እግዚአብሔር ይህንን ነቢዩ በሚናገርበት ጊዜ በጣም የሚገርማችሁ ነገር ነቢዩ ይህንን ሀሳብ በሚናገርበት ጊዜ እስራኤላውያን በባቢሎን አገር ላይ ተስፋ ቆርጦ፣ ኪዳናቸው ተረስቶ፣ አምልኮ ተረስቶ፣ ጾም ጸሎቱ ተረስቶ፣ የሃይማኖት ስርዓቱ ተረስቶ፣ ኤሎህ የሚባለው የእስራኤል አምላክ ወይንም ኤልሻዳይ የሚባለው አምላክ፣ ኤሎህ የሚባለው፣ ያህዌ የሚባለው የእስራኤል አምላክ በባቢሎን እስራኤላውያን ታልፎ ከሰጡ በኋላ ስርዓቱ ሁሉ ተረስቶ የአሕዛብ ስርዓት ይከተሉ በነበረ ሰዓት ያኔ ለአብርሃም የተናገረው ያው ተስፋ ቃል እንደሚፈጸም ለማሳየት ነቢዩ መጣና እኔ አልለወጥም አለ እግዚአብሔር በነቢዩ በኩል። ስለዚህ እናንተም የጠፋችሁ አይደላችሁ። ክብር ለኢየሱስ ይሁን። ልንገራችሁ አንድ ነገር፣ እግዚአብሔር አይለወጥም። ምናልባት እናንተ በኃጢአት ደክማችሁ ወድቃችሁ ሊሆን ይችላል። በተለያዩ ዘመናት በተለያዩ season ኦች ልታልፉ ትችላላችሁ። በተለያዩ በሚለዋወጡ ወቅቶች ልታልፉ ትችላላችሁ። የዛሬ ስንት ዓመት የተናገረው የተስፋ ቃል እሱ እግዚአብሔር ይፈጽማል። የተስፋውን ቃል እሱ እግዚአብሔር ይፈጽማል። እግዚአብሔር አይለወጥም። ወገኖቼ ልንገራችሁ፣ እግዚአብሔር አምላካችን እሱ አይለወጥም። ሃሌሉያ! ተስፋን የሰጠ እርሱ ምንድን ነው? የታመነ ነው ይላል። ስለዚህ እርሱ አይለወጥም። የሚለወጥ አምላክ አይደለም አለ እግዚአብሔር በነቢዩ በኩል። እናንተ የምትጠፉ አይደላችሁ፣ የምትጠፉ ምን አትሉ አይደላችሁ ማለት Jesus። ምንም ነገር ሊሆን ይችላል። መንግስታት ሊለወጡ ይችላሉ። ጊዜ አልፎ ጊዜ ሊመጣ፣ ዘመናት አልፎ ዘመናት ሊመጡ ይችላሉ። እግዚአብሔር ግን አይለወጥም። የኔ አምላክ እግዚአብሔር ምን አይልም? አይለወጥም። እግዚአብሔር በፍጹም አይለወጥም። ሃሌሉያ! ተስፋን የሰጠ እግዚአብሔር እሱ የታመነ ነው። እግዚአብሔር የታመነ ነው። ስለዚህ እናንተም የምትጠፉ አይደላችሁም። ክብር ለጌታ ይሁን። የተወደዳችሁ ይህንን channel subscribe አድርጉ። ዘመናችሁ የተባረከ ነው። ብሩካን ናችሁ። ወዳችኋለሁ። ተባረኩ። ሻሎም።